እንዳው ይሄ አሁን በሀገራችን ያለው ችግር የሚያሳስባችሁ ከሆነ እኛ ሰው እንሁን። ሰው የመሆኑ ሚስጥር አምልኮት ነው። አደራ፣ ያለ አምልኮት ሰው መሆን አንችልም። ሰይጣን ስላለ እዚህ ምድር ላይ። ሰው ከሆንም በኋላስ አሁን እንደነገርኳችሁ ከአባቶቻችን እንደተላለፈው ከሙስሊምም ጋር፣ ከፕሮቴስታንትም ጋር፣ ከካቶሊክም ጋር፣ ከዋቀይፈታም ጋር ሰው በመሆናችን መዋደድ ግዴታችን ነው። የፈጣሪ ሕግ ነው። እንደገና
So ይሄ አባት እንዳሉት ከሆነ በጣም ጥሩ መልእክትና ደስ የሚል የአንድነትን፣ የፍቅርን፣ የሰው መሆንን መልእክት ያስተላለፉበት message ነው። ደስ የሚል ነገር ነው። ግን ዛሬ ላይ ቁጭ ብለን ስናየው በዛች ኢትዮጵያ በምትባለው ምድር ላይ የናፍጠኛ አቀንቃኞች፣ የአጼዎቹ ናፋቂዎች፣ የሰው ሌላው ሰው እኛ የሰው መለኪያ ነን፣ እኛ ከሁሉም ፈጣሪ ነን፣ ከሌሎቹም በላይ ነን ብለው ለሚያስቡ ሰዎች እንዴት ነው ሰው መሆንን፣ እኩልነትን የሚወዱት? አሁን ሌላ ችግሩ እኮ እዛ ሀገር ውስጥ ያለ ችግር ኦሮሞ ወይንም ትግሬ ወይንም ጉራጌ፣ ወላይታ አይደለም። የናፍጠኛ አቀንቃኞች፣ ርስት መላሾች ሰውን እኩል የማያዩበት፣ ይሄ ህዝብ እያለ፣ ይሄን ሀሳብ ይዞ የሚሄድ ሰው እያለ፣ በተለይ በአሁኑ ሰዓት የዚህ ቤተ ክርስቲያን ይሄ አባት ጥሩ መልእክት ያሰለፈው at least የማስበው ካቶሊክ ናቸው፣ በብሔርም አማራ ናቸው ብዬ ነው የማስበው። ለዚያውም ይሄን ዲያቆን ዳንኤል ክብረት የወንጀሉ ዛሬ ትልቁ የወንጀል እዛ ውስጥ አገር ውስጥ የሚካሄደው ወንጀል ሁሉ በዚህ ሰው ጭንቅላት ላይ የሚቀመጥ እንዴት ነው ይሄን አንድነትን practical ወይንም ስራ ላይ ማዋል የምንችለው? ሌላው እኩል አይደለንም፣ አንድ አይደለንም፣ እኛ የውሃ ልክ የአንበሳ ድርሻ እያለ እንዴት ነው ይሄ message እውነት ትክክል ነው? አባት ወይ ይሄ ለናፍጠኛ አቀንቃኞች፣ ለርስት መላሾች በጣም አስፈላጊ message ስለሆነ፣ በተለይ ለዳንኤል ክብረት ለመሳሰሉት አስፈላጊ ስለሆነ እሱም ብታደርሱልን ደስ ይለናል። እኛ ኦሮሞዎች፣ የአባገዳ ልጆች፣ ሌሎችም ማሳደግ፣ ማቀፍን፣ አብሮ መኖርን እንወዳለን። ይሄው ነን ሁሌንም።